ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን ኢትዮጵያውያን እያሰሙ ባሉት ተቃውሞ ውስጥ አመፅን እንደ አማራጭ መጠቀም እንደሌለባቸው ገለጹ። የዲሞክራሲ እድገት ትዕግስትን የሚጠይቅ መሆኑን የገለጹት ቲለርሰን የአገሪቱን የፖለቲካ ሁኔታ ለመለወጥ በሚደረገው ጥረት ኢትዮጵያውያን ወደ አመፅ ማምራት እንደሌለባቸው ተናግረዋል። ኢትዮጵያ አስቸኳይ ጊዜ አዋጅ ማወጇን ተከትሎ አሜሪካ ጠንከር ባሉ ቃላት መቃወሟ የሚታወስ ነው። ቲለርሰን አዋጁ ህብረተሰቡን ለመጠበቅ ያለመ እንደሆነ እምነታቸውን ገልጸው የህዝቡን ነጻነት የሚገድብ በመሆኑ ግን ረጅም ጊዜ መቆየት የለበትም ብለዋል። አዋጁን ለማስፈጸም የተሰማሩት የኢትዮጵያ ጸጥታ አካላት ኃይል አጠቃቀማቸው በህግ ከተቀመጠላቸው መስመር ማለፍ እንደሌለበትም አክለዋል። የውጭ ጉዳይ ሚኒስትሩ ዛሬ ከኢትዮጵያ አቻቸው ዶክተር ወርቅነህ ገበየሁ ጋር በአገሪቱ ወቅታዊ የፖለቲካ ሁኔታ እና በሌሎች የሁለትዮሽ ጉዳዮች ላይ ተወያይተዋል። በህዝብ ተወካዮች ምክር ቤት የተቋቋመው የአስቸኳይ ጊዜ አዋጅ መርማሪ ቦርድ ዛሬ በይፋ ስራ መጀመሩን አስታወቀ። ከአዋጁ ጋር ተያይዞ የሚፈጸሙ ኢሰብአዊ አያያዝና በአዋጁ ያልታገዱ መብቶች ጥሰት ከተፈጸመ በስልክና በፋክስ እንዲሁም በፓርላማ በሚገኘው የቦርዱ ቢሮ በአካል በመገኘት ማሳወቅ እንደሚቻል ቦርዱ አስታውቋል። በህገ መንግስቱ የአስቸኳይ ጊዜ አዋጅ ሲታወጅ ከህዝብ ተወካዮች ምክር ቤትና ከህግ ባለሙያዎች የተዋቀረ 7 አባል ያለው መርማሪ ቦርድ መቋቋም እንዳለበት ያዛል። አሁን የተቋቋመው ቦርድ ከ5 የህዝብ ተወካዮች ምክር ቤት አባላትና አንድ የህግ ባለሙያ የተዋቀረ ነው። ሰባተኛው አባል ገና ያልተሟላ ሲሆን በቅርቡ እንደሚሟላ ቦርዱ ለቃና ገልጿል። በህገ መንግስቱ መሰረት መርማሪ ቦርዱ በየወሩ በኮማንድ ፖስቱ የታሰሩ ሰዎችን ይፋ ማድረግ፣ የሚወሰዱ እርምጃዎች ሰብአዊነት የጎደላቸው አለመሆኑን ማረጋገጥ፣ ለጠቅላይ ሚኒስትሩ ወይም ለሚኒስትሮች ምክር ቤት የማስተካከያ እርምጃዎችን ማቅረብ እንዲሁም ኢሰብአዊ አያያዝ የፈጸሙ ሰዎችን ለፍርድ የማቅረብ ኃላፊነት አለበት። በኢትዮጵያ ውስጥ ለሚገኙ ስደተኞች የምግብ እርዳታ ለመስጠት የ80 ሚሊዮን ዶላር እርዳታ በአፋጣኝ እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ የዓለም የምግብ ፕሮግራምና የስደተኞች ጉዳይ ከፍተኛ ኮሚሽን በጋራ ባወጡት መግለጫ በኢትዮጵያ ውስጥ በስደተኛ መጠለያዎች የሚገኙ 650 ሺህ ስደተኞች የረሃብ ስጋት ተጋርጦባቸዋል ብሏል። በተለይም ህጻናት በመጀመሪያዎቹ 1000 ቀናት ውስጥ ትክክለኛውን ንጥረ ምግብ ካላገኙ አደገኛ ሁኔታዎች እንደሚፈጠርባቸው ድርጅቶቹ ጠቁመዋል። ኢትዮጵያ ባለፈው ዓመት ብቻ 110 ሺህ የሚሆኑ ስደተኞች ተቀብላለች። በአጠቃላይ ከኤርትራ፣ ኬንያ፣ ሱዳን፣ ደቡብ ሱዳንና ሶማሊያ የመጡ ከ900 ሺህ በላይ ስደተኞች በአገሪቱ ይገኛሉ። የአሜሪካው የውጭ ጉዳይ ሚኒስትር ቻይና ለአፍሪካ ሀገራት የምትሰጣቸውን ብድሮች በአግባቡ ሊያጤኑት እንደሚገባ አስጠነቀቁ። ቻይና ለአፍሪካ የምትሰጠውን የገንዘብ ድጋፍ ማሰናከል የአሜሪካ ፍላጎት አይደለም ያሉት ሬክስ ቲለርሰን፣ ሆኖም ግን የአፍሪካ ሀገራት የብድር ስምምነቶቹን በአግባቡ ካላጤኑ ሉዓላዊነታቸውን አሳልፈው ሊሰጡ ይችላሉ ብለዋል። በኢትዮጵያ ጉብኝት በማድረግ ላይ የሚገኙት ቲለርሰን ከአፍሪካ ህብረት ኮሚሽን ሊቀመንበር ፋቂ ማህማት ጋር በቻይና የገንዘብ ድጋፍ በተሰራው የህብረቱ ዋና ጽሕፈት ቤት ለአንድ ሰዓት ያህል ተወያይተዋል።